ሰላም፣ እንዴት ናችሁ? ውድና የተከበራችሁ የዚህ ቪዲዮ ተመልካቾች፣ ዛሬ ከፊያስ ጋር ሊያስተዋውቃችሁ መጣሁኝ። ፊያስ ምንድን ነው? ፊያስን እንዴት ነው የምንሰራው? ለምለው ሙሉ መረጃ እስከ መጨረሻ ተከታተሉን። ውድና የተከበራችሁ እንኳን ወደ ፊያስ መተግበሪያ በደህና መጣችሁ። ፊያስ መተግበሪያ ላይ link ኡን ተጭናችሁ ከገባችሁ በኋላ የመጀመሪያ የተመዘገባችሁበትን ስልክ ቁጥር ወይም 9 ብላችሁ ትጀምሩና ትሞላላችሁ። ኢትዮጵያ ላይ ብቻ ስለምሰራ እባካችሁ ከኢትዮጵያ ስልክ ውጪ እንዳትሞክሩ። ከዛ password ኣችሁ ሞልታችሁ ወደ ውስጥ ስትገቡ confirm የሚል ይመጣል። እሱን ነክታችሁ ቀጥታ ወደ dashboard መተግበሪያው ትገባላችሁ። ወደ dashboard መተግበሪያው ከገባችሁ በኋላ ይህ ድርጅት ከፌስቡክ፣ ቲክቶክ፣ ዩቱብ እና ከተለያዩ ጋር ስለሚሰራ ወደ መጨረሻ አካባቢ ወደ ታች በመሄድ ከ VIP 0 ገና እንደተመዘገባችሁ ሶስት task ኦቹን ይሰጣችኋል። VIP 0 አራት ቢሆንም እሱ የሚከፍለው ከሶስቱ ብቻ ነው እና ሶስቱንም click በማድረግ በእያንዳንዳቸው ወደ ታች ወደ መጨረሻ VIP ዎች በመሄድ ከ VIP 5 ጀምሮ ወደ መጨረሻ በመሄድ VIP ዎቹን check ማድረግ ይቻላል። ለምሳሌ VIP 3፣ VIP 1 0 ላይ 3 ነው፣ 1 4፣ 2 ላይ 6፣ 3 ላይ ደግሞ እስከ 19 ታገኛላችሁ። እስቲ ወደ እዚችኛው እንግባና alarm ላይ የምናገኘው ሶስት፣ አራት፣ አምስት አይነት site ኡን የምናውቅበት፣ site ኡን ስለ site የምነግረን አራት message ኦችን እናገኛቸዋለን። የመጀመሪያውን message ጋር ተመልሰን እስቲ የመጀመሪያውን እንንካ። Beginners guide details ከሚል ጋር ስንሄድ VIP ዎቹ income ምን እንደሆኑ፣ ከምን ከምን እንደምናገኝ፣ ሪፈራል ስንልክ ከሪፈራል ምን ያህል ኮሚሽን እንደምንሰራና ሰዎቹን ጋብዘን ወደዚህ ስመጡ ከሰዎች ምን ያህል ኮሚሽን እንደምናገኝ ሁሉ ይናገራል። እስቲ ሁለተኛ ጋር እንግባ። ሁለተኛ ላይ company profile ነው። Company ው ምን እንደሆነ፣ company ው ከማን ጋር እንደምንሰራና company ው ምን ምን ላይ እንደምንሰራ ሁሉንም እናገኛቸዋለን። አሁንም እስቲ ወደ ሶስተኛ እንመለስና ሶስተኛ ላይ ደግሞ ሶስተኛ detail ኡ ምን እንደሚል invitation bonus ነው። አንድ ሰው ሰዎችን ስጋብዝ ወይም ሌሎችን ሰዎች ይህን እድል አሳልፎ ለነሱ ሲሰጥ ምን አይነት ቦነሶችን እንደሚያገኝ ሁሉንም detail እናገኛለን ማለት ነው። ከዚህ በመቀጠል እስቲ ወደ አራተኛ እንግባና አራተኛ ላይ ደግሞ detail ኡን እንየው። አንድ member level ኡን ከ level 1 ላይ invest ያደረገ ወይም level 0 ጀምሮ እስከ level 5 ድረስ ምን ያህል invest ስናደርግ ምን እንደምናገኝ የምናይበት ይሆናል። የመጨረሻው detail dynamic review system ላይ እንገባለን። Stream ላይ ደግሞ የምናገኛቸው የተለያዩ አይነት information ኦች ናቸው እና በቀጥታ ከፊያስ እስቲ ወደ ዋና መተግበሪያ ወይም ወደ ኢሜይል እና ኮሚቴ ሰሚ ቅሬታ ሰሚ ኮሚቴ ጋር ስንሄድ ቀጥታ እዚች ቦታ በመንካት እንሄዳለን። አሁን ወደ ዋና office ወይም ወደ mine እንመለሳለን። Mine ላይ የተመዘገባችሁበት ቁጥር ከላይ አራት digit ወይም አምስት digit ይቀመጥላችኋል። ከዛ በእያንዳንዱ balance አለው። Balance ላይ ስንት እንዳለ፣ ዛሬ ስንት እንደሰራ፣ በሳምንት ስንት እንደሰራ እና VIP ዎች አሉ። በደረጃ withdraw አለ፣ ሁሉም ነገር አለ። እስቲ ከነሱ ውስጥ VIP recharge ላይ እንግባ። የመጀመሪያው 3000፣ 1000፣ ከ0 ጀምሮ ከ0 VIP 1፣ VIP 2፣ 3 and VIP 4፣ 5፣ የመጨረሻ VIP 5 ላይ 30,000 ብር invest ስታደርጉ እንደከፈላችሁ balance ኣችሁ ላይ ሲያሳያችሁ pay ትሉታላችሁ። ቀጥታ ወደ agent ይወስዳችኋል ማለት ነው። ካልከፈላችሁ፣ ከከፈላችሁ ግን አይወስዳችሁም። በቴሌግራም በማንኛውም agent ኦችን ማናገር ትችላላችሁ። በመቀጠል VIP ዎች ጋር እስቲ ወጥተን ሁለተኛ balance recharge ላይ ሄደን እንየው። Okay፣ ቀጥታ withdraw ጋር እንሂድና withdraw ላይ የመጀመሪያ የባንክ account ኣችሁ መሙላት አለባችሁ። ኢትዮጵያ ንግድ ባንክ እና አቢሲኒያ ባንክ ብቻ ነው የሚሆነው። እነሱን ከሞላችሁት በኋላ ቀጥታ ወጪ ማድረግ ትችላላችሁ ማለት ነው። ከ100 ብር ጀምሮ እስከ 20 ሚሊዮን ብር ወጪ ማድረግ ትችላላችሁ። ይሄኛው ደግሞ ሪፈራል ነው። እቺን ቦታ በመንካት ሪፈራሉን ለሌሎች ሰዎች share በማድረግ ሰዎችን መጋበዝ ትችላላችሁ። Bill record አለ። Bill record ማለት እስከ ዛሬ የሰራነውን በሙሉ የሚያሳየን፣ ያገኘናቸውን ቦነሶች፣ ያወጣናቸው ብሮች እና invest ያደረግነውን ብር እንዳለ የምናይበት ቦታ ነው ማለት ነው። ይህ ቦታ በጣም አሪፍ ጠቃሚ ቦታ ነው እና ከላይ ያለው ደግሞ total እስከዛሬ ያገኛችሁበት 1060.44 የምለው እስከዛሬ ያገኛችሁበትን ጽፎ ያስቀምጥላችኋል ማለት ነው። ሙሉ መረጃውን እንደዚህ ያሳያችኋል። ከመጀመሪያ ቀን ስትመዘገቡ 50 ብር ቦነስ ከሰጣችሁ ቀን ጀምሮ እስከ መጨረሻ ድረስ ማለት ነው። ይህን ሁሉ check ካደረገን በኋላ የትኛውን ቦነስ በየትኛው ቀን ቦነስ እንደወሰድን እንዳልወሰድን ያሳየናል። እስቲ አሁን በመቀጠል withdraw ጋር ድጋሜ እንግባና ስለ withdraw በደንብ እንየው። እዚች ጋር ያለችው ደግሞ team ዋናና ወሳኝ ነገር የ team ጉዳይ ነው እና አንድ ሰው ሌላ ሰውን ጋብዞ ያ ሰው ሲመዘገብ team ኤ ላይ ስንት ሰው ተመዘገበ፣ ያ የተመዘገበ ሰው ስንት ሰዎችን አስመዝግበዋል፣ ስንት VIP ገዝቷል፣ ስንት VIP ላይ ነው invest ያደረገው የሚለውን ሙሉ በሙሉ የምናይበት የ record ቦታ ናትና የ team ቦታ ላይ ገብተን በእያንዳንዳቸውን ሙሉ መረጃውን ማየት እንችላለን ማለት ነው። ለምሳሌ እዚህ ላይ አንድ ሰው የጋበዛ ሰው፣ ሁለት ሰው የጋበዛ፣ ምንም ያልጋበዘ፣ 10 ሰው የጋበዛውን ሁሉንም ያሳየናል ማለት ነው። እስቲ ወደ ኋላ ተመልሰን አሁን ደግሞ authentication የእናንተ account ካልተሞላ ቀጥታ እዚች ቦታ ላይ ትመጡና የባንክ account ኣችሁን ትሞላላችሁ። ማንኛውም ሰው የባንክ account active የሆነን የኢትዮጵያ ንግድ ባንክ እና የአቢሲኒያ ባንክ account መሙላት ይችላል ማለት ነው። እሱን ከሞላችሁት በኋላ ወደ ኋላ ትመለሱና እዚች ጋር ትመጣላችሁ። ሰዎቹን ለመጋበዝ link ኳን copy አርግታችሁ ወደ መተግበሪያውን ይዛችሁ ወደ ትሄዳላችሁ። ወደ ቴሌግራም ሄዳችሁ share በማድረግ ቀጥታ ቴሌግራም ላይ ትገባላችሁ። ቴሌግራም ላይ ሄዳችሁ ለምትፈልጉት ሰው link ኡን ትልካላችሁ። ሰውየውም ገብቶ link ኡም ተጭኖ ገብቶ ይመዘገባል ማለት ነው በቀላሉ። እሱንም ላሳያችሁ። አንድ ሰው link ኡ ከተላከለት በኋላ ምን ያደርገዋል? ይገባል። እንደገባ ከላይ ስልክ ቁጥርን አስገባለዋል። ከዛ ይህንን ኮድ ሁለተኛ ላይ ያለውን code Z የምታየው Z ጋር ይሄድና ያቺን ኮድ ይጽፋል። ሶስት ፊደላት ወይም ሶስት ቁጥር ሊሆን ይችላል። እሱን ጽፎ ከጨረሰ በኋላ ሶስተኛ ላይ ያለ ደግሞ የጋባዡ ኮድ ነው። እሱ አይነካም። እሱን ታልፉታላችሁ። ከታች ደግሞ password፣ የማትረሱትን password ሁለት ጊዜ ደግማችሁ ትጽፋላችሁ። ከዛ register now ትሉታላችሁ። Register now ካላችሁ በኋላ ቀጥታ ይወስዳችኋል ማለት ነው። አሁን እዚህ ጋር ሞልቼ ጨርሻለሁ። Already password ምናምን ዘግቶብኛል መሰለኝ፣ መልሶኛል ወደኋላ። ይህንን ሞልታችሁ ከጨረሳችሁት በኋላ ምን ታደርጋላችሁ? ቀጥታ okay፣ በጣም አሪፍ። Password ን እየሞላውኝ ስለሆነ ነው። Password ኡ ተሞላ። አሁን ይቀበላል ማለት ነው። እስቲ register ልበለው። Register ብዬ ካልተቀበለኝ እንግዲህ ከላይ ያለችውን success ብለዋል። Okay፣ አሁንም አልተቀበለኝም። ቁጥሩን ነው፣ ቁጥሩን ቀየርኩኝ። መጀመሪያ የተመዘገብኩበት ቁጥር ስለሆነ አልተቀበለኝም። አሁን graphic ኡን ቀየርኩኝ። እስቲ 8 graphic ኡ ይሄ ነው የሚሆነው። 8 R እሺ Y። Wow፣ በጣም አሪፍ successful ብለዋል። Register successful ብሎኛል። ቀጥታው ምን ያመጣልኛል? Save አድርገውልኛል። እሱን save አላረግም፣ አልፈዋለሁ። በሁለተኛ ላይ ደግሞ save አደርገዋለሁ። የገባሁበት ስልክ ቁጥር ጽፌ ከዛ password ኡን ጽፈዋለሁ። ሁለቱን ጽፌ ከጨረስኩኝ በኋላ ቀጥታ sign in እለዋለሁ ማለት ነው። Sign in ካልኩኝ account ኡን ያሳየኛል። ይሄን ይመስላል እንግዲህ በጣም ቀላል ነው። ፊያስ ላይ ለመስራት ከ1,000 ብር ጀምሮ እስከ 30,000 ብር መስራት ትችላላችሁ። በ1,000 ብር የጀመረው በወር 720 ብር ያገኛል። በ30,000 ብር የጀመረው በወር 28,500 ብር ያገኛል ማለት ነው። እዚች ጋር ከተመዘገባችሁ በኋላ ወደ ታች ሄዳችሁ claim claim ታደርጉትና ትወስዳላችሁ። ይኸው ዛሬ claim ያደረጋችሁትን balance ኣችሁን ያሳያል ማለት ነው። እንግዲህ ከፊያስ ጋር ቆይታ ይህን ይመስል ነበረ። ጥያቄ የሆነባችሁ ነገር፣ ያልገባችሁ ነገር ካለ በማንኛውም ሰዓት መጠየቅ ትችላላችሁ።
መልካም ቆይታ እንደነበረን እኔም ከልብ አመሰግናችሁ።
እስከ መጨረሻ ስለተከታተላችሁኝ ውድና የተከበራችሁ የዚህ ቪዲዮ ተመልካቾች ለዛሬው ይዤላችሁ የቀረብኩኝ ስለ ፊያስ ይህን ይመስል ነበረ። ስኬታማዎችንን የስኬት ጫፍ እንገናኝ። አርቦር Online School ከእናንተ ጋር ነው።